ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካዮቻችን፣ ይህ አዲስ ዘይቤ ነው። በአዲስ ዘይቤ ሚዲያ የሚተላለፍላችሁ ስለ ሁሉም ፕሮግራማችን አሁን ይጀምራል። ሰኞ ላይ ነው የምንገኘው። ሰኞን አንዳንድ ሰዎች Black Monday እያሉ ያማርሩበታል። ጥቁሩ ቀን እያሉ ነው የሚጠሩት። እነዚህ ሰዎች በእርግጥ ችስታ ናቸው የሚሉ ሀሜቶች አሉ፣ ወይም የሚያማርር አለቃ ያላቸው ሰዎች ናቸው። አንዳንዶች ደግሞ Bright Monday እያሉ ነው የሚጠሩት። Bright ም ሆነ black ሰኞ እንደሆነ መምጣቱ አይቀርም። ሰኞ ከመጣች ደግሞ የእኛም ፕሮግራም መምጣቱ አይቀርም። ስለ ሁሉም ፕሮግራማችን ተጀምሯል። የመጀመሪያው ዜናችን የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሐማደ HD ኃይልሻ ታስረው እንዲቀርቡ ትዕዛዝ ተላልፏል። ጠቅላይ ሚኒስትራችንን፣ ያንን የተከበሩ የቀድሞ ጠቅላይ ሚኒስትር፣ ለመጀመሪያ ጊዜ በኢትዮጵያ ታሪክ ከስልጣን የመነሳትን አርአያነት ያሳዩ ያንን ጠቅላይ ሚኒስትር ልታስሩብን ነው? እኔ የሆነ ጥፋት አጥፍተው የታሰሩ መስሎኝ ደንግጬ ነበረ። ግን ነገርየው ምንድነው? ጠቅላይ ሚኒስትሩ ምንም አይነት ጥፋት አላጠፉም። የቀድሞ የሜቴክ ሰዎች ያንን ሁሉ የሀገር ብር አድርገው ከታሰሩ በኋላ የክስ ማቅለያ ምስክርነት አቅርቡ ሲባሉ ካቀረቧቸው ሰዎች መካከል ጠቅላይ ሚኒስትሩ ይገኙበታል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ። እኚህ ሰው ማለት የዶክተር አብይን ስልጣን መለኮታዊ ጣልቃ ገብነት ብለው የባረኩት ሰው ናቸው። እንግዲህ እኚህን ሰውዬ ለምስክርነት አቅርበዋል የሜቴክ ሰዎች። ፖሊስ ይዘህ አምጣቸው ሲባል እኚህን ሰው አጥቻቸዋለሁ፣ ፈልጌ ፈልጌ አላገኘኋቸውም አለ። የት ፈለግክ ሲባል የቀድሞ ጠቅላይ ሚኒስትር ጽሕፈት ቤት ፈልጌያቸው አላገኘኋቸውም አለ። ነገር ግን ሰውየው ሮማን ፋውንዴሽን የሚባል ተቋም አቋቁመው እዛ እየሰሩ ይገኛሉ። እንደውም አሉ በፖሊስ እየተጠበቁ ነው የሚንቀሳቀሱት። ፖሊስ ራሱ እየጠበቃቸው ጠቅላይ ሚኒስትሩ የት አሉ ሲባል የሉም ይላል። የድሮ እኮ እናትህ ሆድ ብትገባ አታመልጠውም ነበረ። ከፈለገ በቃ እንደዚህ እንደዚህ አድርጎ ፈልጎ ያውና ይላል፣ በቃ ትገኛለህ። አሁን ጠቅላይ ሚኒስትሩ አልተገኙም። ለማንኛውም ፍርድ ቤት እንዴት ጠቅላይ ሚኒስትሩን ማግኘት ያቅታችኋል? ፌዴራል ፖሊስ እንደውም አዝዤዋለሁ ታስረው ይቅረቡልኝ ብሏል። ምስክር ይሆናሉ ማለት ነው። አላጠፉም፣ ብዙም አይታሰሩም። ለፍርድ ነው የቀረቡት። ጠቅላይ ሚኒስትሩም ሄደው የሆነ ነገር ይመሰክራሉ ብለን ተስፋ እናደርጋለን። በዚሁ ወደ ቀጣይ ዜና ነው። ቀጣዩ ዜናችንን ከመናገሬ በፊት ይህንን ቪዲዮ ተመልከቱ።
እዛ ጋር ስራው በሚሰራበት ሰዓት በምሽት እየተሯሯጡ መጥተው ሲጎበኙ ሲሚንቶ እግራቸው የገባበትን አሻራ እዛ ቦታ ላይ ለማስታወሻነት አቆይተናል። መሪ ሁል ጊዜ ያነቃቃል፣ ተበረታተን እንድንሰራ በአርአያነት ይመራል።
አረ ወገን፣ ጠቅላይ ሚኒስትሩን ተአምራዊ ሰው እያደረግናቸው ነው። ጭራሽ ኮቴ። አሁን ኮቴያቸውን አይተን እንግዲህ እንድንነቃቃና ከሳቸው ትምህርት እንድንወስድ ነው አሉ የተከበበው። አስቡት፣ ልክ ስራ ሲደብረን ተደዋውለን አረ guys እስኪ ኮቴያቸውን አይተን እንምጣ ተባብለን ስንሄድ፣ ወይም ደግሞ ቢሮ ውስጥ ነቃ ያለ ሰው ሲያጋጥመን አንተ ምንድነው ዛሬ ነቃ ብለሃል፣ ኮቴያቸውን አይተን ነው እንደ የመጣኸው ስንባባል። ለማንኛውም ይሄ ኮቴ ወደፊት አነጋጋሪ ይሆናል ተብሎ የሚጠበቅ ጉዳይ ነው። አንዳንድ አክቲቪስቶች ይመጡና የጠቅላይ ሚኒስትሩ ኮቴና ብልጽግናችን የሚል ትንተና በፌስቡክም በዩቲዩብም ይሰጣሉ። ከዛ ጠቅላይ ሚኒስትሩ ራሳቸው አንድ መድረክ ላይ ድግስ ይዘጋጃል፣ መቼም አይቀርም። ድግስ ላይ ይመጡና የብልጽግና መንገዳችንና ኮቴያችን የሚል ንግግር ያቀርባሉ። ከዛ አንዳንድ የአዲስ አበባ ነዋሪዎች ደግሞ የቀድሞ መሪዎቻችን ኮቴ ቢስ መሆናቸው መጋለጡ በእውነቱ እምርታን የሚያሳይ ነው ብለው ደግሞ ኢቲቪ ላይ ይቀርባሉ። በቃ እንደዛ እያለ መኖር ነው እንግዲህ። ኢትዮ ቴሌኮም 28 ቢሊዮን ብር በዚህ 6 ወር ውስጥ አትርፌያለሁ ብሎ መግለጫ ወጥቷል። በቀጣይ እንኳን ደስ አላችሁ የሚል text በስልካችን ይልካል ተብሎ ይጠበቃል። በነገራችን ላይ ከኛ ከወሰደው ብር ይህን ያህል ቢሊዮን ብር አትርፌያለሁ ብሎ መናገር ምን እሺ ነው? እኛን እንቁልልጭ ለማለት ነው? እኛን ለማስጎምጀት ነው? በተቋም ደረጃ እንቁልልጭ fair ነው? እኔ 2 ቢሊዮን አለኝ እናንተ ግን የላችሁ መባባል በተቋም ደረጃ fair ነው? ለማንኛውም ወደ መጨረሻው ዜና አልፍ ያለው ዛሬ የቻይኖች አዲስ ዓመት መግቢያ ዋዜማ ላይ ነው የምንገኘው። ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን አደረሳችሁ፣ በችግር ቀኔ የደረሳችሁልኝ ደግ ሰዎች ናችሁ፣ መልካም አዲስ ዓመት ይሁን ብለው አስተላልፈዋል። እኔም እንኳን አደረሳችሁ እላችኋለሁ። በቻይንኛ የንዳንኳል ብያችኋለሁ። የንዳንኳል፣ የንዳንኳል፣ የንዳንኳል። ሩቅ ቻይና ላላችሁ የንዳንኳል እንኳን Happy New Year ማለት ነው። እስኪ የንዳንኳል። ተመልካቾች የንዳንኳል በሉ። የዛሬው ስለ ሁሉም ፕሮግራማችን በዚህ የሚያበቃ ይሆናል። ሮብ ተመልሰን እንመጣለን። ሌሎች አዲስ ዘይቤ ፕሮግራሞችንም ለመከታተል እንዲያመቻችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። ስለዚህ ፕሮግራም ደግሞ አስተያየት ካላችሁ አስተያየት ብትሰጡኝ ብዬ የምቀበል ይሆናል። ሰላም።